ከአዕዋፋት ረጅም ዕድሜ በመኖር ቀዳሚ ነው። በ40ና በ30 ገደማ ላይ ሲደርስ የሚጋፈጠው የህይወት ፈተና ነው። መንቁሩ ያድግና ይዶለድማል። ለመብረር በጣም አዳጋች ይሆንበታል። ወይ መሞት ወይ ደግሞ ዳግም ለመወለድ 150 ቀን የህመም እና የስቃይ ጊዜ ማሳለፍ አለበት። ከአዕዋፋት ዝርያ በጣም ስለሚገርመኝ ስለ ንስር ላውራ። ንስር ከአዕዋፋት ረጅም ዕድሜ በመኖር ቀዳሚ ነው። ጥናቶች እንደሚያመለክቱት እድሜው እስከ 70 ዓመት ይኖራል ብለው ይናገራሉ። የሚገርመው የንስር 70 ዓመት መኖሩ አይደለም። የሚያስገርመው የንስር ተፈጥሮ እድሜዎቹ በ40 እና በ30 ገደማ ላይ ሲደርስ የሚጋፈጠው የህይወት ፈተና ነው። ሁለት ነገር ንስርን በዚህ እድሜ ያጋጥመዋል። ንስር እድሜው 30 እና 40 ላይ ሲደርስ ሹልና በጣም ብዙ ነገርን የሚያድንበት መንቁሩ ያድግና ይዶለድማል። ጥፍሮቹ ለመያዝ አይመቹትም። በጣም ያረጁና ይዶለድማሉ። ላባዎቹ ተደራርበው ስለሚበቅሉ ክንፉ ይከብደዋል። ለመብረር በጣም አዳጋች ይሆንበታል። በዚህም ጊዜ ሁለት ነገር ጋር ይፋጠጣል ንስር፣ ወይ መሞት ወይ ደግሞ ዳግም ለመወለድ 150 ቀን የህመም እና የስቃይ ጊዜ ማሳለፍ አለበት። ከነዚህ ከሁለቱ አንደኛውን ይመርጣል፣ ራሱን የማደስ ነው። ከአዕዋፋት ሁሉ ተለይቶ ከፍ ባለ ጫካ ውስጥ ራሱን ይደብቃል። እዛ ውስጥ ሆኖ ለ150 ቀን እያንዳንዱን ገላውን ያድሳል። መጀመሪያ የዶለደመው መንቁሩን ድንጋይ ላይ እየቀጠቀጠ ይሰባብረዋል። አዲስ እስኪወጣለት ድረስ በትዕግስት ይጠብቀዋል። አዲስ መንቁር ሲወጣለት ደግሞ ያረጀውን ጥፍሩን እየነቃቀለ ይጥልበታል። ጥፍሩ እስኪወጣለት ይጠብቅና ልክ ጥፍሩ ሲወጣለት ደግሞ ያረጀው ላባውን ነቃቅሎ ይጥልበታል። ይህኔ 5 ወር ይሆነዋል። ራሱን ያድሳል። ጥናቶች እንደሚያመለክቱት ከዚህ ከእድሳት በኋላ የሚበረው በረራ የተለየ ነው ይባላል። እድሜው ከዛ በኋላ የሚኖረው ኑሮ በጣም በከፍታ ይበራል። አደንም እኔ ነኝ ያለ አራዊት አያመልጠው። ከንስር የተማርኩት ዛሬ ይህ ያረጀው ማንነቱን እሱ እንዴት እንዳራገፈው ህመም ቢኖረውም ዛሬ ያለው ያረጀው ማንነቴን እኔ ማደስ እችላለሁ። ህመም ሊኖረው ይችላል፣ ችግር ሊኖር ይችላል፣ ፈተና ሊኖር ይችላል። መጋፈጥ ግድ ነው፣ ማለፍ ግድ ነው። ይህንን በጣም ተምሬበታለሁ። ትዕግስትና ጽናትን፣ የውሳኔ ሰው መሆንን፣ መወሰን አንድ ነገር ላይ እንደሚያደርስ እሱ እዛ ውስጥ ሆኖ ሲታመም፣ ጥፍሩን ሲነቅል፣ መንኮሩን ሲሰብር የታመመው ህመም በሰው ልጆች ህይወት ውስጥ ከዛ የተለየ ነገር ብዙ ሊኖረው ይችላል። በእያንዳንዳችን ህይወት ውስጥ ብዙ ነገር አለ። ግን ከዛ ህይወት ወጥተን አዲስ ነገር ለመሞከር መቼም አይረፍድም። ዛሬ ከወሰንን ከዛሬ ጀምሮ ቀሪው ዘመናችንን የተሻለ ለማድረግ መኖር እንደምንችል ተምሬበታለሁ።